እሷ ላይ ተጠቀምኩ። አንድ ሶስቱ ወደ ማን? ወደ ራስ። ስለዚህ ሶስቱን ማረም ይሻላል አንድን ለማረም ከመሄድ። ሰበቦቻችንን እናቁም። ወፍራም ባልሆን ኖሮ፣ ቀጭን ባልሆን ኖሮ፣ ኢትዮጵያ ውስጥ ባልፈጠር ኖሮ የሚሉ ሰዎች አስቡት። ማለት literally እኮ complain እያደረጉ ያሉት ፈጣሪ ነው። ፈጣሪ ትክክለኛ ቦታ ከትክክለኛ opportunity ጋር create አድርጎናል። እኛ ማድረግ ያለብን ያንን maximize ማድረግ ነው። ለዛ ደግሞ block የሚያደርገንን ነገር ማቆም ነው። ከሚያደርጉን ነገር መካከል አንዱ excuse ነው። Successful people are driven and have commitment። ስኬታማ ሰዎች driven ናቸው። እንትን ለማሳካት ብለው ይሄዳሉ። እንቅፋት ሲገጥማቸው ብድግ ብለው ተነስተው ድጋሚ ይሞክራሉ። ሰዎች ሲከዷቸው ተነስተው የተሻለ ሙከራ ያደርጋሉ። ከዳኝ የሚለው በጭራሽ አይዙት። እነዚህን ሰበቦች መቁረጥ አለብን። አለበለዚያ ሰው ማመን ቀብሮ ነው። ከእያንዳንዱ ስኬት ጀርባ እንትንና እንትን አለ፣ ህይወት መከራ ናት የሚሉትን መጽሐፍ ሰብስበን የምናነብ የምንኖር ሰዎች እንሆናለን። ይሄ ደግሞ ደስ አይልም፣ ውጤቱ ደስ አይልም። በነገራችን comfortable life ልንኖር ይገባል። ስለዚህ ስኬታማ ሰዎች driven ናቸው፣ ሁል ጊዜ motivated ናቸው። They make the time and find the money። ገንዘብና ጊዜ ለስራቸው የሚያስፈልጋቸው they will find it፣ ያገኙታል። እስከ መቼ ፈልገው? እስኪያገኙት ፈልገው። ጊዜ የለኝም፣ ገንዘብ የለኝም አይሉም። የለኝም፣ አሁን ግን እንዴት አድርጌ ላግኝ? ስለዚህ resource ሁል ጊዜ ያስባሉ። ሁሌ solution ላይ ያስባሉ። They believe in themselves፣ በራሳቸው ያምናሉ። Action። ከ excuse ለመውጣት ከፈለግን start to feel successful for a moment። በቀን ውስጥ አንዳንድ ደቂቃ፣ 60 ሰከንድ አላችሁ በቀን ውስጥ ለዚህ ጉዳይ፣ ይህንን የእጅ ፍሬን ለማውረድ 60 ሰከንድ፣ አንድ ደቂቃ በቀን ውስጥ 60 ሰከንድ ሙሉ ለሙሉ አተኩራችሁ success በ body ያችሁ ውስጥ feel አድርጉት። አሟልቼ አሳክቼ፣ how I feel, how I eat, how I walk, how I give፣ እንዴት ነው የምሰጠው፣ እንዴት ነው የሚሰማኝ፣ እንዴት ነው የምራመደው፣ እንዴት ነው የምናገረው። ማስመሰል አይደለም። ውስጣችን ያለውን gratefulness feeling success ን ወደ አሁን አምጥተን feel ማድረግ ይሄ excuse ን ስለሚያጠፋ ነው። በጣም በሚገርም ሁኔታ ይጠቅማል። አንድ ሁለተኛው it's time to step out of your previous way and get it done። ከዚህ በፊት ስንሰራው፣ ስናስበው፣ ስንናገረው ከነበረው ነገር ወጥተን አሁን ወደ አዲስ ምን መግባት አለብን? ወደ አዲስ ሀሳብ፣ ሰበብ አልባ ህይወት። ትላንትና እንዲህ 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 ነገሮች አልተሳኩም። ምን እባክህ በቃ መንገዱ እኮ ባለስልጣናት ሲሉ ተዘግቶ ቀጠሮ መድረስ እኮ አልቻሉም። እነሱ ስብሰባቸው እኛ እንዳይለውጥ ምናምን እንዴት በጣም ጮክ ስላልክ በጊዜ አትደርሱም። በቃ አርፍዳል፣ አርፍጃለሁ። ስለዚህ አንዳንድ ጊዜ መንግስት ምን ያደርጋል? በዚህ መንገድ ያልፋል ማለት ነው ማለት ነው። ስለዚህ ሲያልፍ ሲያልፍ እንዳላረፍድ ሁል ጊዜ 30 ደቂቃ ቀደም ብዬ እሄዳለሁ። ገና እነሱ በዓመት አንዴ ለሚመጡት ዛሬ ሊሄድ ነው። አዎ፣ በቃ መሄድ ካልቻልክ ደግሞ እያሳበብክ ኑር፣ ግን በህይወትህ አታሳካም። ስለዚህ 30 ደቂቃ ቀድሞ ደርሶ መጽሐፍ ማንበብ ይቻላል። ቀደም ብሎ ደርሶ ኦዲዮ ማዳመጥ ይቻላል። የ personal development፣ ሌሎችንም ነገሮች ፕላንን ማውጣት ይቻላል። To do list ን check ማድረግ ይቻላል። ስለዚህ ይሄንን action ውስጥ excuse ለመውጣት ይሄንን action ውስጥ መግባት፣ you are good enough፣ እኔ በቂ ነኝ ብላችሁ አስቡ። ቆይ አክስቴ ትምጣ፣ ቆይ ወንድሜ ይምጣ፣ ቆይ ልማርና መጀመሪያ ዲግሪ ልያዝ፣ ቆይ ምናምን። You are good enough። አሁን ባለ ነገር በቂ ነህ። የሚያንስ አለ፣ ትጨምርበታለህ። እንዴት አድርገህ? እየሰራ። ቆይ አንድ ቀን ብቁ ሆኜ ከዛ በኋላ ጀምራለሁ ብትል ሰው ብቁ የሚሆነው መቼ? ሲሞት። ሲሞት በቃ ብቁ ይሆናል። ለምን? ይሄ ብቁ የማያደርገውን body ና mind ያጣዋል። ብቁ የሆነው ማንነቱ ብቻ ይኖራል። Which is the spirit። The spirit ብቁ ነው። በ spirit ደግሞ እዚህ ምድር ላይ መመላለስ ብዙም የሚያምር አይመስለኝም። ሞክሮት የሚያውቃል? Experience sharing የሚሰጠን ካለ በጣም ደስ ይለኝ። Senior ሰው ካለ join አድርጎ እዛ መጣ ማለት ነው። የለም። ስለዚህ ይሄ ብቁ አይደለም። ከነ ድካሙ ነው ወደ ተግባር የምትገባው። መቼም ብቁ አይሆንም። መቼም ተምሮ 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 ይጎለዋል። ሰርቶ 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 ይጎለዋል። ስለዚህ ከነ ጉድለቱ ወደ ተግባር ግባ፣ ብቁ ነህ። ያለ ጎደሎ ነገር ይበቃል። ያለ ጎደሎ፣ ጎደሎ እኮ የሚባለው ያለው ነገር ነው። አንድ ሰው ጎደሎና ባዶ ሲባል የትኛው ይሻላል?
ጎደሎ ይሻላል። ጎደሎ ደግሞ ሁላችንም እየተባልን አይደል ያደግን? ሂድ አንተ ጎደሎ። ስለዚህ ጎደሎ ስለሆናችሁ congra፣ ባዶ አይደለንም። ጎደሎ ማለት የሆነ ነገር አለው። እሱን ስንቅ ይዘህ ወደፊት መሄድ ነው። ስለዚህ you are talented enough, you are good enough to start something። ለመጀመር በቂ እውቀቱ አላችሁ። ለመጀመር ላያስቀጥል ይችላል። የሚያስቀጥላችሁን እውቀት ደግሞ መንገድ ላይ ትይዛላችሁ። Block number 7, caring what others think። ስለ ሌሎች ሰዎች መጨነቅ፣ ሌሎች ሰዎች ምን ይሉኝ ይሆን? ይሄ ምን ልበላችሁ፣ አብዛኞቻችን ጋር ያለው ሰው ምን ይላል ብለው ጠዋት ከቤቱ ሲወጣ ሰው አለባበሱ ራሱ ሰው እንዲመቸው ነው። አነጋገሩ ሰው እንዲመቸው፣ ስራ የሚመርጠው ሰው እንዲመቸው፣ ቤተሰብ፣ ዘመድ፣ ጎረቤት፣ ጓደኛ፣ ማህበረሰቡ accept እንዲያደርጉ። በሰው ዘንድ accepted ለመሆን ምንም አትስሩ። በፈጣሪ ዘንድ accepted የሆነ የእናንተ purpose የሆነ ነገር ላይ ብቻ ስሩ። አለቀ። ካልሆነ ሁሉንም ሰው ለማስደሰት ጥረት ካደረጋችሁ ምንም ማስደሰት አይቻልም። የሁለቱን የአባትና የልጅ ታሪክ ሰምታችሁ የለ? አባትና ልጅ አህያ እየነዱ ሲሄዱ ሰዎቹ ምን አሏቸው? እነዚህ ሞኞች አንዳቸው እንኳን በአህያ አይሄዱም። ሰሙ አባትና ልጅ በጣም ሰው ማህበረሰቡን ስለሚያከብሩ። ከዛ አባትየው አህያዋ ላይ ወጥቶ ይሄዳሉ። ከዛ ይሄንን ሲያዩ ሰዎች እንደገና ሌሎች ሰዎች አዩና ምን አሉ? ምን አይነት ክፉ አባት ነው! እሷ አህያ ላይ ወጥቶ ልጁን በእግር ያስኬደዋል። በስመ አብ። ይህንንም ሰሙ። አባትየው ወረደ፣ ልጅ ወጣ። እንደዛ ሲሄዱ ሰዎች ምን አሉ? አይ ስምንተኛው አባት በእግሩ እየሄደ ልጅ እዛ ላይ ፊት ብሎ ይሄዳል። ይህንን ሰሙ። ከዛ ሁለቱም መጡባት ሊገድሏት። አያችሁ፣ ሰው ምንም ብትሞቱ እንኳን መቼም ሙት ወቃሽ አያርገኝና ብለው ይናገራሉ። አይናገሩም? ብትሞቱ ያወራሉ፣ ብትኖሩ ያወራሉ፣ ቢያልፍላችሁ ያወራሉ፣ ቢያልፍባችሁ ያወራሉ። ለሰው ለመመሳሰል ብላችሁ በትህትና ብትኖሩ ያወራሉ፣ ቢሳካላችሁ ያወራሉ፣ ብትወድቁ ያወራሉ። ስለዚህ ምን ይሻላል? ሰው ማውራቱን ስለማይተው በእናንተና በፈጣሪ ዘንድ ብቻ acceptance ያለውን ነገር ይዛችሁ ወደፊት መሄድ። ለምን መወራቱ አይቀርማ። ከተወራ አይቀር አሳክተን ይሻላል። አሳክታችሁ by the way ስታሳኩ ነው ብዙ ወሬ የሚኖረው፣ ሳታሳኩ ነው ወሬው አለ። Intensity ው ግን የሚጨምረው መቼ? ስታሳኩ ነው። ስለዚህ ሰው መስማት ካላቆማችሁ በጭራሽ ወደ ስኬት ልትሄዱ አትችሉም። Caring what others think፣ ስለ ሰው ትታችሁ መልካም የሆነ፣ በጎ የሆነ፣ ጥሩ የሆነ ነገር በእናንተ በፈጣሪ መካከል ግጥም አድርጋችሁ ስሩት። ለምን? ሰው ማውራቱ ስለማይቀር። ከሰማችሁ ግን ሰው እንዳያወራ ብላችሁ መሞት ይደብራችኋል። ሰው እንዳያወራ ብላችሁ መኖር ይደብራችኋል። ሰው እንዳያወራ ብላችሁ መስራት ይደብራችኋል። ምን አለፋችሁ ሰው እንዳያወራ መቆም ራሱ አትችሉ። ይቻላል። ዛሬ እዚህ በመምጣታችሁ የሚያወሩባችሁ ሰዎች አሉ አሉ። ሰው እንዳያወራ ብላችሁ ብትቀሩ በመቅረታችሁ ደግሞ የሚያወሩ አሉ። የት ነው? መሞት እንኳን እኮ እረፍት አይሰጠን። ብንሞት እንኳን እንዳላማው ሙት ወቃሽ እንዳያደርገኝ ብለው ያወራሉ እኮ አለቀ። ስለዚህ ሰው ማውራቱ ስለማይቀር ከስኬት ጋር አይገናኝም። እሱን ከድናችሁ ወደ ጉዟችሁ ሂዱ ነው። መጥፎ ነገር አታድርጉ፣ ወንጀል አታድርጉ፣ ኃጢአት አታድርጉ። አለቀ። እነዚህ መለኪያ አድርጋችሁ ከዛ ውጭ ያለውን ግን ግጥም አድርጋችሁ መስራት ያስፈልጋል። ሌሎች ሰዎች የሚሉትን ማሰብ። Next። ስለዚህ action plan፣ ተግባር። ከዚህ ለመውጣት የምንፈልግ ከሆነ፣ ይህን የእጅ ፍሬን ማውረድ ከፈለግን፣ when you force criticism, sorry, when you face criticism, simply say "So what?" ሰዎች እንትን ሲሏችሁ፣ ሲወቅሷችሁ ወይም ደግሞ ሲያሟችሁ እሱን ከሰማችሁ "So what?" እና ምን ይጠበስ በሉ። እና ምን ይጠበስ? እሱ እኮ እባክህ በቃ ገና ለገና ስኬት እሆናለሁ ብሎ ዓለም ሲኒማ እኮ ይመላለሳል። እዛ ስኬት የሚታደል መሰለው እንዴ ምናምን የሚል ወሬ ከሰማችሁ እና ምን ይጠበስ? ስኬታማ ለመሆን successful የሆኑ ሰዎችን ከነሱ ጋር mentor ሁን ተብሎ አንድ mentor አግኝታችሁ successful የሆነ ሰው ከዛ ሰው ጋር በሳምንት አንዴ፣ በ15 ቀን፣ ወር በወር አንድ ጊዜ አንዳንድ ሰዓት ምናምን ጊዜ ስታጠፉ አንተ ስኬታማ ለመሆን ብሎ እንትና ጋር እኮ ያውደለድላል ሲሏችሁ እና ምን ይጠበስ? ግልጽ ነው። ይሄ ድንጋይ መሆን አለባችሁ። ይሰማ ድንጋይ። ብዙ ሰው Soft ነገር ሆኖ ነው የማያሳካ። ሰው እንዳይከፋው፣ እንዳይደብረው ምናምን ከማህበረሰቡ ጋር አያስፈልግም። የትኛው ማህበረሰብ ነው መምሰል ያለባችሁ? የራሳችሁን ግብ ወይንስ common ማህበረሰቡ? ግባችሁ ግባችሁ። ስለዚህ ይህንን እንቀይር። So what እንበል። The opinion that matters most is your opinion of yourself። ስለዚህ ትልቅ opinion እናንተ ለራሳችሁ ያላችሁ opinion፣ እኔ ስለ ራሴ ያለኝ opinion ስኬታማ፣ ታላቅ ቦታ የሚደርስ፣ ለብዙ ሰዎች የሚያገለግል፣ ለብዙ የተጎዱ ሰዎች የሚደርስ፣ ብዙዎችን አንኩራሽ፣ ብዙዎችን አልባሽ የመሆን ፕላን አለ። ከዛ ለሌሎች ነገሮች ሁሉ so what እና ምን ይጠበስ እያልኩኝ ማለፍ ከዛሬ ጀምሮ እንለማመድ። Block number 6, block number 6, ignoring inspired action። ይህ በጣም በግልጽ አሁን ልንረዳው የሚገባ ነገር ነው። Inspired የሆነ action አንዳንድ ጊዜ በህልማችን፣ አንዳንዴ ሌሊት ተነስተን የሆነ idea ይመጣልን፣ እልቅ ያለ idea፣ እንትን አድርጌ እኮ እንትን አድርጌ እንትን ባለ ራሳችሁ አስባችሁ ለምሳሌ gift አንዳንድ ጊዜ ቁጭ ብላ አንዳንድ ጊዜ ሁኑ ሰዎች ጋር እያወራችሁ እውነትም አሁን መጣልኝ የሆነ idea፣ ስለዚህ እኮ እንትን ብናደርግ ጥሩ ነው። በተለይ ከ positive ሰዎች ጋር እየተወያያችሁ እንዲህ አይነት idea ይመጣል። Positive የሬዲዮ or media እያያችሁ፣ positive media እያያችሁ፣ በጥሩ energy ውስጥ ያለ ነገር pop out የሚያደርጉ idea ዎች አሉ። እነሱን idea ዎች አብዛኛው ገዳይ እኛው ነው። ግን ምን ዋጋ አለው? እዚህ ሀገር ለመስራት ትንሽ ይቸግራል። አለቀ። እዛው ይወርዳል ጽንሱ ማለት ነው። እርግዝናው ተጀመረ ፈቃደኛ ባለመሆን። እስቲ idea መጥቶላችሁ ያልሰራችሁት ያላችሁ ሰዎች እጅ idea መጥቶላችሁ ያልሰራችሁ እጅ ያላወጣችሁ የረሳችሁት ናችሁ ወይም የሰራችሁት ናችሁ። ከሁለት አንዱ። መልካም። ይሄ ሁሉ idea ስጦታ ነበር አልነበረም? ይኸው የ success block። በነገራችን ላይ idea ወደ እናንተ ሲመጣ idea፣ thought፣ body፣ environment፣ ገንዘብ የምንላቸው ነገሮች ሁሉ ምንድን ናቸው? Energy። Idea ም energy ነው። Energy ው ሲመጣ already attract አድርጋችሁት ነበር። The problem is ተመሳሳይ ነገር attract አድርጋችሁ ምክንያት ተዘግቷል። Ignoring ቸል ማለት ቆይ ነገ እሰራዋለሁ፣ ቆይ ትምህርት ስጨርስ እሰራዋለሁ፣ ቆይ ገንዘብ ሲኖረኝ ይህን idea ምን ሲኖረኝ እሰራዋለሁ፣ ገንዘብ ሲኖረኝ፣ ቆይ ይህን ሳድግ ይላል። ከ18 ዓመት በኋላ እንደገና ምን ሊያደርግ ፈልጎ ሳድግ እሰራዋለሁ። Stop። ይህንን አቁሙና ምን አድርጉ? Ignore አታድርጉ። ታዲያ resource ኡ የለኝም ካላችሁ it is there፣ በ energy form አለ። Idea ውም ራሱ ያልነበረው ወደ እናንተ ሀሳብ consciousness thought መጥቷል። ልክ እንደዛው ወደ material የሚቀየሩ መንገድ ላይ የተዘጋጁ ነገሮች አሉ። አምናችሁ ብቻ ጀምሩት። በዚህ ምክንያት ብዙ ሰዎች ይወድቃሉ። We have all great ideas and they come to us at all times during the day and night። ብዙ ጊዜ በቀንም በማታም ሰዓት ላይ ብሉና ግን እባክህ ተው ትንሽ ያስቸግራል። አሁን ወቅቱ ትንሽ ከባድ፣ ብዙ ኮሮና ሲመጣ ኮሮና ስለሆነ ነው እንጂ ይሉኛል። ኮሮና ስለሆነ ታዲያ ምን ስላቸው ያው እንደምታውቀው ሰው ምናምን ስለሚፈራ እንትን እንደውም ኮሮና ስለሆነ ነው የምናድገው። ልክ ኮሮና ሲመጣ ነው ቁጭ ብለን በ team የምንሰራው ስራ ላይ ጎሽ አሁን በሽታ መጣ፣ ሰው ወደ የቤቱ ይገባል። ወደ የቤቱ ከገባ ኦንላይን ቁጭ ይላል። ኦንላይን ቁጭ ካለ ኦንላይን የሚያየው ነገር ብናዘጋጅለት ስራው ይጨምራል፣ ሽያጭ ይጨምራል። አሁን ጦርነት ስለሆነ ይላቸዋል። አሁን ነዳጅ ስለተወደደ ይላቸዋል። አንዳንዱ አሁን ክረምት ስለሆነ ስራ የለም ጭምር ይላል። ክረምት ስለሆነ የበጋን ልብስ መሸጥ አይቻልም ብሎ የሚያስብ ብዙ ሰው። ክረምት ለዘላለም ነው እንደሚገባው? ክረምት ላይ እኮ የበጋ ልብስ ዘነጥ አድርጋችሁ ደርድራችሁ አሁን ስለሚቀንስ አሁን ነው መግዛት አይደል? በጋ ላይ ስለሚጨምርብህ አሁን ብትገዛ ምን ደግሞ የአዲስ አበባ ክረምት 3 ወር ነች ሁለት። ስለዚህ መሸጥ ይቻላል። በጋ ስለ boots ድርድር አድርጋችሁ ምን መሸጥ ይቻላል? Boots መሸጥ ይቻላል። እንዴ እንዴት ቢባል ክረምት ስለሚመጣ ክረምት ላይ ይወደዳል። ስለዚህ አሁን ብገዛ ይቻላል። Mind ኣችሁ ምን አድርጉት? የይቻላል መንፈስና የመፍትሄ ብቻ አስተሳሰብ አስገቡበት። ካልሆነ accept የምታደርጉ ከሆነ አዎ አዎ ብሎ ወፍሮ ዝፍዝፍ ነው ውስጣችሁ የሚለው እንትኑ ይሄ ሀሳቡ ማለት ነው። እና እንዳትነሱ እንዳትንቀሳቀሱ ነው የሚያደርገው። አትፍቀዱለት። እንደዚህ መፍትሄ ብቻ ያምጣ። All great ideas ይመጣሉ ማታም ቀን። Your creative genius is begging you to listen። በውስጣችሁ ያለው የመፍጠር ብቃት ያለው genius ማንነታችሁ እናንተን እየለመነ ነው። Idea ሲመጣ ስራልኝ እስኪ እያለ ከዛ በላይ መናገሪያ ዘዴ የለውም። አይን፣ አፍንጫ፣ እጅ ኖሮ ስማ እንጂ እያለ እንደዚህ ያሰራል አይደል? ልጆቹ እንደዛ አይደል? አዳምጡኝ ብለው እንደዛ አድርገው ኢን ኢን ኤን እያሉ እንደዛ ያደርገን ነበር፣ ግን እጅ የለውም። ስለዚህ consciousness ላይ ብቻ ነው፣ ወደ conscious thought ብቻ ነው የሚያመጣልን። ይህን ስራልኝ፣ ይህን ስራልኝ። Ignore ስናደርገው አለቀ፣ ይባክናል። ስንት አባክናችኋል እስከዛሬ? እስቲ 10 እና ከዛ በላይ አባክኛለሁ እስከዛሬ idea ብላችሁ የምታስቡ፣ እስከዛሬ ወደ ተግባር ያልገባሁበት 10 እና ከዛ በላይ። እንደው ወደፊት፣ እናመሰግናለን። ወደፊት የሰው ልጅ የሚቀጣው by ignoring inspire ቢሆን እና መለኪያ መሳሪያ ቢኖር፣ ፍርድ ቤት ግው እየተደረገ 10 idea ዎችን በእነዚህ idea ዎች ሊፈጠር የነበረውን የስራ እድል በኢትዮጵያ ውስጥ ሀገሪቱ እንድታጣ በማድረግ 10 ዓመት ተፈርዶበታል ቢባል ኖሮ የት ነበር ማለት ነው? ቴክኖሎጂ ብቻ አንሰው እንጂ ወደፊት ግን የሚኖር አይመስላችሁም? ቴክኖሎጂ ከመጣ ግን ቴክኖሎጂ ሳይመጣ ስብዕናችንን አስቀድመን ብቁ በማድረግ መስራት ይቻላል ወይስ አይቻልም? Please ጀምሩት። የምታምኑት ነገር ይሄ የመጣላችሁ idea የሚያስቀጥለውን resource አስቀምጧል። ዛሬ እናንተ ላታዩት ትችላላችሁ፣ ላትገነዘቡት ትችላላችሁ። ስትጀምሩት ግን ወደ እናንተ unfold እያደረገ እነዚህ ሰዎች፣ ሁኔታዎች፣ ገንዘቦች፣ material ኦች፣ ቦታዎች፣ ገበያዎች ይመጣሉ። የደፈሩ ሰዎች ናቸው የጀመሩት። እስቲ አስቡት፣ ዛሬ እያንዳንዳችን ልክ እንደ አባታችን የምናየው ማርክ ዙከርበርግ፣ እሳቸውን ሰላም ሳንል ከቤት ወጥተን እናውቃለን? ደህና ዋሉ፣ ደህና መሹ ብለን ፌስቡክ ሚዲያ፣ social media መጠቀም እንዳለ ይሁትና ቁጭ ብሎ idea ውን ምን አደረገ? እንዲህ እኮ ብናደርግ በፎቶ በመልእክት ምናምን ሰዎች ኮሌጅ ውስጥ ያለን ሰዎች communicate ልናደርግ እንችላለን። 10 የሚሆኑ አካባቢ ጓደኞችን ሰብስቦ አይደል ሲነግራቸው dorm ውስጥ አንሰማም ብለው ሄዷል። የሰው የቀሩ አሉ ከሰው አንድ ናቸው። ምን ሆነዋል አሁን እነዚህ እሺ ያሉት የሰሙት ሰዎች ምን ሆኑ? They didn't ignore the inspired idea. ቢሊዮነሮች ናቸው እኮ አሁን ቢሊዮነሮች። ምን በማለት inspired idea የእናንተ አይደለም የሰውን ራሱ እሺ በማለት። እሺ ይበልጣል ከሺ። ቢሊዮን ስለሆነ እኮ ነው ይበልጣል የተባለው ከሺ። ስንት ነገር እምቢ ብላችሁ ና እስኪ እንጀምር 5 5,000 አዋተን ሲባል ሊበላኝ አሁን 5,000 ምኑ አይበላል? 10,000 ቢሆን 50,000 ቢሆን ሊበላኝ ከማለት እሺ ማለት experience ማነው inspired action ን ምን አድርጉት? Grab አድርጉት። ዛሬው እብድ ትሆናላችሁ፣ crazy ትሆናላችሁ፣ ችግር የለም። Manifest ሲያደርግ ግን አንዳንዶቻችሁን ቢሊዮነር የሚያደርጉ ናቸው። ለብዙ ሚሊዮን ሰዎች የስራ እድል የሚፈጥሩ፣ መፍትሄ የሚፈጥሩ፣ solution የሚፈጥሩ፣ የኑሮ ደረጃን ከፍ የሚያደርጉ ነገሮች በእናንተ ሀሳብ ተሰጥተዋቸዋል። ታምኖ ይዞ ወደ መሬት ለማውረድ believe in yourself፣ በራስ ማመን ያስፈልጋል። Successful people act immediately። Inspired ሲሆኑ ስኬታማ ሰዎች ወዲያው ነው act የሚያደርጉት። እንደውም irrational ጭምር ይሆናል። Irrational አንዳንድ ጊዜ ቤተሰባቸውን ጭምር risk ውስጥ ይከታሉ። አንዳንድ ጊዜ ጓደኞቻቸውን፣ አንዳንድ ጊዜ whole ገንዘባቸውን፣ አንዳንድ ጊዜ ጤናቸውን፣ አንዳንድ ጊዜ ራሱ ህይወታቸውን risk ውስጥ ይከታሉ። ከዛ በዛ ውስጥ አድርገው successful ይሆናል። እስቲ ማንዴላ ነው። ማንዴላ ነጭ፣ ጥቁር፣ ቢጫ፣ አረንጓዴ የሚባል ሰው የለም። ሰው ሁሉ ቀይ ደም ያለው አለቀ፣ አንድ አይነት። ስለዚህ ጥቁር ነጭ ምናምን አትበሉ። አይ ይሄ ነገር ዝም በል። ሰው በሁለት ይከፈላል። አንድ ሰው ነው፣ ሁለተኛ ከሰው በታች የሆነ ነው። ጥቁሮች እንደዛ ናቸው ሲሉት አልሰማም። መስማት እኮ ይችላል። እንክፈል እባክህ እንክፈል፣ እንግሊዝ ሀገር ሂድ አንተ ኑር፣ ግን ይችን ሀሳብ አልሰማም። 27 ዓመት እስር ቤት። የኔና የእናንተ idea እዛችው እስር ቤት ውስጥ ከምናስረው ቢወጣ ለስንት ሰዎች ይደርሳል? ማንዴላ ዛሬ እንደዛ በማድረጉ ምክንያት South Africa ውስጥ ያሉ ጥቁሮችን እንደው directly indirectly በሚባል መልኩ ትልቅ ነገር እንዲያስቡ፣ ለሰው ልጆችም ትልቅ ታሪክ የሚቀይር ነገር የይቅርታ ልብን ይዞ ምን አደረገ? ስልጣን ላይ ወጥቶ በቃ it's okay። በቦቴያቸው ጭምር ውሃ ይሰጡት የነበሩትን ሰዎች ናቸው። ኑሮ improve አድርጋችሁ ኑሮ። እንዲህ አይነት ከፍታም እኮ መኖር እንችላለን። ለመኖር ግን Ignoring inspired action የሚባል የእጅ ፍሬን ይዘን እየኖርን ስለሆነ እሱን release። Inspired ናቸው። ሰው ምን ይላል የሚለውን አቁሙት። ቅድም አይተናል። ሰው ምን ይላል፣ ፈጣሪ ምን ይላል ብቻ መልእክቱ ምን ይሁን? አንድ idea ሲመጣላችሁ ይህ ነገር ቢሰራ ፈጣሪ ይላል፣ ጥሩ ነው፣ መልካም ነው፣ go for it። ሰው ሁሉ ላይቀበል ይችላል። ምን አገባችሁ? None of your business። ከታላቁ ጋር የሆነ ሰው ታናናሾች ከእሱ ጋር አብረው ሆነ። 7 ቢሊዮን ሰው ከእናንተ ጋር ከሚሆን እና ፈጣሪ ከእናንተ ጋር ከሚሆን ማን ይሻላል? እሺ፣ አራት ሰው ፈጣሪ ድምፀ ታቅቦማል። ማን ከእናንተ ጋር ቢሆን ይሻላል? እርግጠኛ ናችሁ? ታዲያ go for it። ታዲያ idea ው ሲመጣ ሰው ምን ይላል ምናምን ይላል መፍራት ቀጥታ ወደ ተግባር ሂዱለት፣ ወደ action፣ ወደ ተግባር። Next ተግባራችን ምንድን ነው? ይህን የእጅ ፍሬን ለማውረድ when inspiration hits፣ inspire የሚያደርግ ነገር ሲመጣ ሀሳባችሁ ውስጥ ወይም ደግሞ inspired የሆነ action ሲመጣ write it down immediately፣ ወዲያው ጻፉት ስለሚረሳ። የ inspired action መጻፊያ ወይም ደግሞ የቅድም gratitude journal or affirmation journal ብላችሁ የምትይዙትን በጀርባው በኩል ምን አድርጉበት? Inspired ideas ብላችሁ ጻፏቸው። እኔ ላፕቶፔ ላይ ነው ያለው ይህ ልምምድ። ይህንን ስልጠና ያገኘሁት ከ Think and Grow Rich የሚለው ማነው Power of Positive Thinking የሚለው መጽሐፍ የጻፈው ዶክተር ኖርማን ቪንሰንት ከሱ ኦዲዮ ላይ ነው ያገኘሁት። Inspired ስትሆን ጻፈው። ስለዚህ ላፕቶፕ ላይ ነው ጽፋለሁ። Inspired idea እንደውም projects ነው የምላቸው። Idea ብዬ አይደለም የማሳንሳቸው። Idea አይደለም፣ ፕሮጀክት ነው፣ ስጦታ ነው የፕሮጀክት ፕሮጀክት። ከዛ ውስጥ ያሉት ሶስቱ፣ አራቱ፣ አምስቱ ብዙ ናቸው የተጻፉት። ወዲያው በዝርዝር የመጣውን idea እንዳለ ጻፉት። ቆይ ነገ ጽፋለሁ አትበሉ። ሌሊት ከሆነ ሌሊት እንደተነሳችሁ ጠዋት ስትነሱ የሆነ idea መጥቶልኝ ነበር ወይኔ ጠፋብኝ ብላችሁ አታውቁም። ይጠፋል፣ ህልምም እንደሚጠፋው ማለት ነው። ስለዚህ ግጥም አድርጋችሁ ጻፉ። የሚገርማችሁ በኋላ አንዳንዶቹ ትልልቅ ድርጅት ይሆናሉ፣ አንዳንዶቹ ትልልቅ product ይሆናሉ፣ አንዳንዶቹ ትልልቅ service ይሆናሉ፣ አንዳንዶቹ ለሰዎች ብዙ ለውጥ የሚያመጡ ይሆናሉ በተግባር ሲወጡ። ስለዚህ ጻፏቸው እና ላፕቶፕ ላይ ነው እኔ መጻፍ ልምምድ ያለው። ስለዚህ ላፕቶፕ በብዛት መኝታ ቤት እንኳን ስገባ መኝታ ቤት ነው የማደርገው። ሌሊት idea ው ከመጣ ወዲያው ወጥቼ እንድጽፍ ማለት ነው። ቢሮም ሲሄድ አብሮኝ ነው፣ ሰርግም ሲሄድ ለቅሶም ሲሄድ አብሮኝ፣ በብዛት ከላፕቶፔ ጋር ነው ሰዎች የሚያውቁ። ለምን inspired idea ጻፍ ስኬታማ ትሆናለህ ተብያለሁ። ስለዚህ መጻፍ ወደኋላ እየሄድኩ ሳይ የሚገራርሙ idea ዎች አሉ። ያልጀመርኳቸውን እጀምራለሁ፣ ጀምሬ የሰሯቸው አሉ፣ ውጤታማ የሆኑ ሌሎችም ይቀጥላል ማለት ነው። የሰው ልጅ ምን ልስራ የሚል ጭንቀት ውስጥ መግባት የለበትም። በየጊዜው ስራ በ idea መልክ ተሰጥቶታል። ስለዚህ ቢያንስ ጻፏቸው። ለመጻፍ it takes belief፣ እስክሪብቶና ወረቀት አይደለም የሚያስፈልገው፣ እምነት ይጠይቃል። አንድ ቀን እሰራዋለሁ የሚል እምነት። ያላመነ እንዴት ይጽፋል? እባክህ ምን ዋጋ አለው የሚል አይጽፍም። ግጥም አድርጋችሁ አንድ ቀን እንደሚሰራ፣ ዛሬ እንዳላችሁ አይነት ብር አይደለም ነገ የሚኖራችሁ። ዛሬ እንዳላችሁበት ሁኔታ ስልጣን አይደለም ነገ የሚኖራችሁ። ነገ ብዙ ኃላፊነት ይኖራችኋል። ኃላፊነት ላይ ወጥታችሁ idea የለኝም እንዳትሉ፣ idea ዎቻችሁን እየገለጣችሁ ማውጣት እንድትችሉ ይጠቅማችኋል። ስለዚህ ጻፏቸው immediately, then make plans to act upon it። እቅድ አውጡ። እንትን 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 ሲሳካ በዚህ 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 ጊዜ ብላችሁ action plan እዛው ነው ጭርስ የምታደርጉት። Action plan አውጡለት። Putting your ideas into action create success። አለቀ። Idea ወደ ተግባር ሲደረግ ነው ምን የሚመጣው? ስኬት። አለ ተግባር ስኬት የለም። Idea ን አምኖ አለመቀበል ስኬት ሊኖር አይችልም። Next block number 5፣ አምስተኛው ወደ ስኬት እንዳንሄድ የእጅ ፍሬን ሆኖ የያዘ not letting go of the past። ባለፈው ነገር ውስጥ የታሰሩ ሰዎች አሉ። የባለፈው ስህተቴ፣ የባለፈው እንቅፋቴ፣ የባለፈው ውድቀቴ፣ የባለፈው ጥፋቴ፣ የባለፈው በደሌ፣ ድሮ የተደረገብኝ ጉዳት ብለው እዛ ውስጥ የሚኖረዋል። ምን ማድረግ አለብን? Let go። ሆኗል አይደለ? አለቀ። ድጋሚ እኮ አይመጣም። ዛሬ አዲስ ቀን ነው። በ memory ውስጥ ነው ማለት ነው። በጭንቅላት ውስጥ ባለው memory ውስጥ ታስሯል። ተፈጥሮ ነበር። አዎ። እሱ ስለተፈጠረ ከዛሬ ጋር ምን ግንኙነት አለው? ምንም። ብርቅ ሰው በሚወረወርበት ጡብ ቤቱን ይገነባል አይደል ይባላል። ኦፕራ ዊንፍሬ እሷም አያቷ እናቷ ተደፍረው የተወለዱ ሰዎች ሆነው ታሪኳን ግን ቀይራለች። ምን በማድረግ? She let go of the past።
ወይኔ እንዴት ይህን ነገር ትናገራለች እንዳይባል boldly ተናግራ እንደዚህ ሆኛለሁ፣ እንደዚህ አይነት የቤተሰብ ታሪክ ነበር። ከዛ ዓለም ላይ ያሉ famous ሰዎች እሷ show ላይ የመቅረብ dream አያችሁ። የፈለገ እናንተ underprivileged ብትመስሉ፣ በደል የደረሰባችሁ ቢመስል፣ ህይወት unfair የሆነች ነገር ያደረገችባችሁ ቢመስልም፣ እናንተ ግን ተነስታችሁ ታሪኬን ቀይራለሁ ያላችሁ ቀን ያ ታሪክ ተረት ተረት ይሆናል። እንደውም ማጣፈጫ ነው ለስኬታችሁ። አሁን ኦፕራ ዊንፍሪ የተወለደችው ከቢሊዮነሮች ሆኖ አያቷ ቢሊዮነር ነበሩ እና በጣም ታዋቂ የሬዲዮ ጋዜጠኛ ነበሩ። እናቷም የቴሌቪዥን show በጣም famous ነበሩ። እሷም ሆነች ቢባል ዛሬ እዚህ ስሟ እናነሳ እና እቺ መነቴ ምንላታ ባትሆን ግን ለሚዲያ ላይ ለማውጣት የሚያስፈራ ታሪክ በዘር ጭምር የሚመስል ሰው ኖሮ ምን ያደርጋል? ያለፈውን ቆርጦ ጥሎ አዲስ ታሪክ ይጽፋል። ምን ደርሶባችኋል እናንተ? ምን ደርሶብናል? ምን ተበድለናል? ይበዛል የምንለው ሰው ሲወለድ ምን ያደርጋል? በልጅነቱ ሲወለድ አስቡት። በተፈጥሮ ፈጣሪ ለማማረር በቂ የሆነ እግር ሳይኖረው፣ እጅ ሳይኖረው ወይንም ዓይን ሳይኖረው ይወለዳል። ተወልዶ አድጎ ምን ይሆናል? ይኖራል። ይኖራል ብቻ አይደለም፣ inspire እያደረጉ የሚኖሩ ሰዎች ሞልተዋል። የትኛው አካል ጎደለ? እኔና እናንተ። ሰው ግን አልችልም ሲል ከዚህ በላይ ሲጎድል አለቀ፣ እንዳለ ይጎላል። ሌላው ተጎታች አይደለም፣ ይሄ ተከታይ አይደለም። ከዚህ በላይ አልችልም ያለ ሰው ምንም ቢኖሩት እንዳልኖሩት ነው የሚኖረው። ስለዚህ አዲስ ታሪክ መጻፍ እንችላለን። እስከ ዛሬ የጎደለን አለ፣ አዎ። የወደቅነው አለ፣ አዎ። ያልተሳካ አለ፣ አዎ። አዲስ ውሳኔ ወስነን ግን ምን ብለን ያለፈው አልፏል። ዛሬ ጀምሬ ከአዲሱ ሀሳብ ጋር ነው አዲስ ሰው መሆኑ። በአዲስ ዘመን አይደለም፣ በዓመት በዓል አይደለም አዲስ ሰው የምንሆነው፣ ከአዲስ ሀሳብ ጋር እኔ ከዚህ በኋላ አዲስ ታሪክ እጽፋለሁ፣ የበፊቱ ነገር ወደኋላ ሊጎትተኝ አይችልም የሚል ውሳኔ ያስፈልገናል። ተግባሩን አይተን የዛሬ እንጨርሳለን። Action. Today is a new day። ዛሬ ምንድን ነው? አዲስ ቀን ነው። Let go of the past። ያለፈው አልፏል። ማወጅ አለባችሁ። እንደዚህ ዛሬ ቤት ገብታችሁ ሊሆን ይችላል ከራሳችሁ ጋር ዛሬ አዲስ ቀን፣ የትላንትናው ነገር እዚህ ጋር የለም። ስለዚህ ይህን አዲስ ቀን ይዤ አዲስ ማንነት እፈጥራለሁ። ያለፈውን ነገር ትቼዋለሁ። በቃ release አድርጌዋለሁ። በደል፣ ስቃይ፣ ችግር ምናምን፣ ውድቀት ወዘተርፈ ሊሆን ይችላል። እነሱን ትቻቸዋለሁ። And look forward, not back። ሁል ጊዜ ምንና ወደፊት እናያለን፣ ወደ መጥፎ አናይም። ተስፋን እናያለን፣ ውድቀትን፣ ፍቅር እናያለን፣ ጥላቻን አናይም የሚል አላይም የሚል ውሳኔ ወሰኑ። ከራሳችሁ ድምፅ አውጥታችሁ ይህን ስታደርጉ አዲስ ማለት ለማለት ተብሎ ለቤት ስራ አይደለም። ሆን ብላችሁ feel አድርጋችሁ በሉት። ከዛሬ አይቀር ነገ ከነገ ወዲያ ይሄ ስሜት እየቀዘቀዘ ይመጣና አለቀ፣ እዛው እንቀራለን ነው የሚሆነው። ይህን ካደረግን ለውጥ ይኖራል። በሚቀጥለው ቀሪዎቹን ደግሞ ከ1 እስከ 4 ያሉትን እናያለን። ስላዳመጣችሁኝ አመሰግናለሁ። ሞቅ ባለ ጭብጨባ ወደ MC ያችን እንሄዳለን።